ደብረ ታቦር። ይህ ግጥም ምንም እንኳን የክርስቶስን መገለጥ ባይገልጽም እኔ ግን እንደዚህ ገጠምኩ።
ደብረ ታቦር የተመረጠች ተራራ የተሞላች በጌታችን ብርሃን ሲበራ፣ ማነው ትላላችሁ ማንን ለእናንተሳ በማለት ቢጠይቅ ጥያቄ ቢያነሳ፣ ፈጣሪ መሆኑን ሊያረጋግጥላቸው ከቀናት በኋላ ከሙታን መኖሪያ ሙሴን አስነስቶ ከብሔረ ሕያዋን ኤልያስን ጠርቶ፣ ጴጥሮስ ከተኛበት ይህንን ክብር ሲያይ ተሞልቶ በደስታ ሦስት ዳስ እንስራ። ከታቦር ተራራ ጌታችን መምጣቱ ከነቢያት ጋር አንድ ላይ ማውራቱ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ደብረ ታቦር።
ደብረ ታቦር የተመረጠች ተራራ የተሞላሽ በጌታችን ብርሃን ሲያበራ፣ ሦስት ዳሶችን እንስራ በታላቅ በታቦር ተራራ። ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ቂሳርያ ሳለ አገረ ፊልጶስ በሐዋርያት ልብ ወንጌልን ሊዘራ፣ ዓለሙ ስለ እርሱ ምን እንደሚያወራ ከቶ ምን እያለ እንደሚሰናከል የሚመላለሰው ልባቸው መካከል እንደ ሩቅ ብእሲ ዕውቀት እንዳነሰው መጠየቅ ጀመረ እንዳላዋቂ ሰው። ሰዎች ስለ ሰው ልጅ ምን ይላሉ በማለት ቢጠይቅ ሙሴ ነህ ይላሉ ከፊሉ፣ ኤልያስ ነው ብለው የሚያስቡም አሉ፣ ደግሞም ዮሐንስ ነው ብለው የሚሰናከሉ ቁጥራቸው ብዙ ነው እንዳሸን የፈሉ። አረ ብዙ ይለዋል ምናለ የቀራቸው ኤርምያስ ወይ ኢሳይያስ ተነስተው ከአንዳቸው መጥተዋል ይላሉ እርስ በርስ ሲያወሩ በማለት ነገሩት አንድም ሳያስቀሩ። ማነው ትላላችሁ ማነኝ ለእናንተሳ በማለት ቢጠይቅ ጥያቄ ቢያነሳ፣ የዮንያን ልጅ ስምዖን በመንፈስ ተሞልቶ አንተ ክርስቶስ ነህ በማለት መለሰ አንደበቱን ከፍቶ። መንፈስ ቅዱስ እንጂ ከቶ ሥጋና ደም ይህን ያልናገረ፣ በአንተ መሠረት ላይ መቅደሴን ማጸና አንተ ጴጥሮስ ነህ። የገሃነም ደጆች ከቶ የማያናውጧት የሚፈሯት ክፉኛ ቤቴን እሠራለሁ በዚህ መሠረት ላይ ለዓለሙ መዳኛ ብሎ ተናገረ። የሰላሙ መሪ የሰላሙ ዳኛ። ፈጣሪ መሆኑን ሊያረጋግጥላቸው ከቀናት በኋላ ከጴጥሮስ ከያዕቆብ ደግሞም ከዮሐንስ ጋር ወጣ አስከትሏቸው ታቦር ወደሚባል ተራራ። ለማመን የሚከብድ ታምር ተፈጠረ። ከዛ እንደደረሱ በጸዓዳ ብርሃን መብለጭለጭ ጀመረ የጌታችን ልብሱ። መልኩ ተለውጦ እንደ ፀሐይ ሲያበራ በብርሃን ተሞላች የታቦር ተራራ። እረኞች በሙሉ ከብት እየጠበቁ ቀሩ ቤት ሳይገቡ በብርሃን ሙላት መምሸቱን ሳያውቁ። ከሙታን መኖሪያ ሙሴን አስነስቶ ከብሔረ ሕያዋን ኤልያስን ጠርቶ በሚያስገርም ግርማ በሚያስገርም ክብር ሁለቱን ነቢያት ያዋራቸው ጀመር። ያለ የምትኖር የዘላለም ንጉሥ አንተ እጹብ ገናና ፍቅር አገብሮ ዓለሙን ለማዳን ብትወርድ በትሕትና የባሪያን መልክ ይዘ አብራቸው ብትውል ብትኖር ከእነሱ ጋር በሚመጥናቸው ተገልጸ ብትታይ በገዘፈ ሥጋ ነቢይ ነህ አሉህን ወልደ እጓለ እመሕያው ይቅር በላቸው አንተን ነቢይ ለማለት እንዴት ቻለ አፋቸው። የነቢያት ሁሉ አምላክ ሆነ ሳለ ዓለም ቢሰናከል ፍጡር ነህ እያለ አትቀየም ጌታ ሳያውቁ ነውና ያንተን አምላክነት ያንተን ልዕልና። የአማልክት አምላክ ነው ዓለሙ ይወቀው ብለው መሰከሩ ከጌታ ስር ወድቀው። ጴጥሮስ ከተኛበት ይህንን ክብር ሲያይ ተሞልቶ በደስታ ሦስት ዳስ እንስራ ብሎ ተማጸነው ቀርቦ ወደ ጌታ። አንዱን ለኤልያስ፣ አንዱን ለሙሴ፣ አንዱን ደግሞ ለአንተ በዚህ መኖር ጓጓው ልቤ እጅጉን ሻተ። አንሂድ ወደ ሌላ ይህ ቦታ መልካም ነው እያለ በፍቅር ጌታን ሲማጸነው ጻዕዳና ብሩህ ደመና ጋርዷቸው በእርሱ ደስ የሚለኝ የምወደው ልጄ እርሱን ስሙ አላቸው። ከታቦር ተራራ ጌታችን መምጣቱ ከነቢያት ጋር አንድ ላይ ማውራቱ ጥልቅ ምስጢር አለው አንድምታ በቅዱስ መጽሐፍ ሲፈታ። አንድም በዘመን ብሉይ ሳይገለጥ ጌታ ደካማ ሥጋ ግዙፉን ሳይለብሰው ሊቀ ነቢያት ሙሴ ቢጠይቀው ጊዜ ፊቱን እንዲያሳየው የባሪያን መልክ ይዞ ፊቱ እንደሚገለጥ በገዘፈ ሥጋ ገብቶለት ነበረ የማይሻረው ቃል ሲና ተራራው ጋር።
አንድም ሐሴት ያደርጋሉ ታቦር አርሞንኤም ብሎ ስለነበር ትንቢቱ ሊፈጸም። አንድም ሙሴ ነህ ይለዋል ብለው ስለነበር ሙሴን አሳያቸው ጠርቶ ከመቃብር። የነቢያት አምላክ ፈጣሪ መሆኑን፣ የምድር የሰማይ የፍጥረታት ሁሉ አስገኚ መሆኑን፣ ስሙም የገነነ ኤልያስም መጥቶ ምስክር ሆነለት ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን። የነቢያት አምላክ ፈጣሪ መሆኑን፣ የምድር የሰማይ የፍጥረታት ሁሉ ፈጣሪ መሆኑን፣ ስሙም የገነነ ኤልያስም መጥቶ ምስክር ሆነለት ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ መሆኑን። ወስብሐት ለእግዚአብሔር።
Subscribe to my channel.